በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ ክርስቲያኖች እንደምን ዋላችሁ? እንደምን ከረማችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ የምንነጋገረው እንደ እግዚአብሔር ፍቃድ በአንድ ሀሳብ ላይ ነው። ሃይማኖት ምንድን ነው? ሃይማኖት እንዴት ይተረጎማል? መጽሐፍ ቅዱስስ ስለ ሃይማኖት ምን ይላል የሚለውን ምሁራንስ ወይም ተመራማሪዎች ወይም አዋቂዎች የሚባሉት intellectual group ስለ ሃይማኖት ምን ይላሉ የሚለውን እንደ እግዚአብሔር ፍቃድ እንነጋገራለን። ባጭሩ ሃይማኖት ማለት ማመን መታመን ማለት ነው። ማመንና መታመን፣ የሰው ልጅ የሚያምንበትና የሚታመንለት ነገር ካለ የሰው ልጅ ሃይማኖት አለው ማለት ነው። የሚያምንበትና የሚታመንበት ነገር ካለ። በዓለም ላይ ብዙ ሃይማኖት ይኖራል። የሰው ልጅም የሚያምንበትና የሚታመንበት ነገር ብዙ ነገር ሊኖር ይችላል። ለምሳሌ ወደ ህንድ ስንሄድ እንስሳቶችን፣ ላሞችን አምላክ አድርገው የሚያመልኩ ሰዎች አሉ። ለነዛ አምላኬ ነው ብለው መስዋዕት የሚያቀርቡ የሚሰዉ ሰዎች አሉ። እንዲሁም በተለያየ ዓለም የራሳቸው የሆነ አስተምህሮ ያላቸው ወይም የራሳቸው የሆነ የሚያመልኩበት ነገር ያላቸው ህዝቦች አሉ። Religion እንግሊዝኛ አቻ ትርጉሙ ሃይማኖት religion ነው። Religion Latin word ነው። Just religion means to bind one thing to another ብሎ dictionary ተረጉሟል። So ቅድም እንዳልኳችሁ ሃይማኖት ስንል ከሆነ ኃይል ጋር የሰው ልጅ ወይም የሚያደርገው መስተጋብር ወይም ህብረት ልንለው ልንተረጉመው እንችላለን። እንዲሁም scholar ኦች religion individual is someone who is personally bound to something, the something is usually understood to be God። የሰው ልጅ አምላኬ ነው፣ እግዚአብሔር ነው ብሎ ከሚያምነው፣ I mean ፈጣሪ ነው ብሎ ከሚያምነው ኃይል ጋር የሚያደርገው መስተጋብር ወይም አንድነት ነው ማለት ነው። So የሰው ልጅ አብዛኛው የሰው ልጅ ሃይማኖት አለው ብለን ማለት እንችላለን። Atheist ካልሆነ ወይም pagan የምንለው በተለምዶ ካልሆነ በስተቀር አብዛኛው የሰው ልጅ የሚያምንበት የሚታመንለት ነገር አለ ማለት ነው። ዊሊያም ኒውተን ክላርክ የተባለ scholar "Religion is the life of man in his superhuman relationship" ብሎ define ያደርገዋል። ጆን ቢኖስም እንዲሁ "The basic feeling in all religion is man's dependence upon something outside himself." የሰው ልጅ ከራሱ ውጪ የሚያምንለት የሚታመንበት ፈጣሪ ነው፣ ይገዛኛል፣ ይቆጣጠር፣ ያደርግልኛል፣ ይሄንን ያከናውንልኛል ብሎ የሚያምነው ነገር ካለ ያ ሰው ሃይማኖት አለው ማለት ነው ማለት ነው። ወደ መጽሐፍ ቅዱስ ወደ እኛ ስንመጣ የሰው ልጅ የሚያምንበት የሚታመንለት ነገር አለው። እኛ የምናምንበት ክብር ይግባውና ሰማይና ምድርን የዘረጋ፣ ፍጥረትን ሁሉ ያስገኘ፣ የፍጥረታት ሁሉ አምላክ ቅዱስ እግዚአብሔርን ነው የምናምነው። ለዘመኑ ጥንትና ፍጻሜ የሌለው፣ አልፋና ኦሜጋ የሆነ፣ በዚህ ዘመን ነበር በዚህ ዘመን የለም የማንለውን እግዚአብሔርን እናመልካለን፣ እናምናለን። ለእርሱና እርሱን እናምናለን፣ ለእርሱም እንታመናለን ማለት ነው። So ሃይማኖት ስንል የሰው ልጅ የሚያምንበትና የሚታመንለት ነገር ነው ማለት እንችላለን። So በመጽሐፍ ቅዱሳዊ ወይም መጽሐፍ ቅዱስን በምንቀበል በእኛ የምናምነው በእግዚአብሔር ነው፣ የምንታመነውም ለእግዚአብሔር ነው። የምናምነው ስንል እግዚአብሔር እንደፈጠረን ማመን፣ እግዚአብሔር ሰማይና ምድር እንደዘረጋ ማመን፣ እግዚአብሔር ውሆችን፣ ወፎችን፣ ውሃን፣ ሰማይን፣ ምድርን፣ የሚንቀሳቀሰውን፣ የማይንቀሳቀሰውን፣ የማይታየውን፣ የሚታየውን ነገር የፈጠረ አምላክ ነው ብሎ ማመን። ይሄ አምላክ ደግሞ እንደሚገዛን፣ እንደሚቆጣጠረን፣ እንደሚያዝንብን፣ እንደሚደሰትብን ስለምናምን ለእርሱ መታመን ይገባል ማለት ነው። So scholar ኦች እንዳልኳችሁ በተለያየ ትርጉም ቢሰጡትም እኛ ግን ሃይማኖትን እንዴት እንተረጉማለን? ሃይማኖት እግዚአብሔር የምንገልጥበት ሳይሆን እግዚአብሔር የሚገለጥበት ነገር ነው። የሰው ልጅ በራሱ ሕሊና በራሱ አእምሮ እግዚአብሔርን መግለጥ አይችልም። እግዚአብሔር ግን ለሰው ልጅ በሚመጥነው መልኩ ይገለጥለታል። ይሄ revelation ይባላል። Just ወደፊት ስለመገለጥ ደግሞ እንነጋገራለን። ይሄ ራሱ ትልቅ ራሱን የቻለ ሀሳብ ነው እና የእግዚአብሔር መገለጥ ምንድን ነው የሚለው እናያለን። So በሃይማኖት ግን እግዚአብሔር ለሰው ልጅ ይገለጣል። So ሃይማኖት የሰው ልጅ ከእግዚአብሔር ጋር የሚፈጥርበት፣ ህብረት የሚፈጥርበት መንገድ ነው። እንዳልኳችሁ ያ ሃይማኖት ከልብ ውስጥ የሚወጣ፣ ከልባችን የሚመነጭ፣ ምክንያቱም የሰው ልጅ የቆመው በሁለት ነገር ነው፣ በነፍስና በስጋ። ነፍስ የራሷ ፍላጎት አላት፣ ስጋም የራሱ ፍላጎት አለው። ስጋችን በዓይናችን የሚያየውን ነገር ይወዳል። ነፍሳችን ደግሞ ከልባችን የሚያስፈልገውን ነገር ትፈልጋለች። So የህይወት አኗኗር ለእግዚአብሔር የሚመነጭ ፍቅር የሚፈልቀው ከልብ ነው ማለት እንችላለን። ለዚህም ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ እንዲህ ይላል፣ አጥብቀህ ልብህን ጠብቅ። አቤት። እሺ፣ እንዳልኳችሁ ጠቢቡ ሰለሞን በምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነው ይላል። የህይወታችን መውጫ ህይወት በራሱ እግዚአብሔር ነው። የህይወታችን መውጫ ደግሞ የሚመነጨው የሚፈልቀው ከልባችን ነው። እግዚአብሔርን የምናገኘው በልባችን መሻት ነው ማለት ይቻላል። ለዚህ ነው በኦሪት ዘዳግም ምዕራፍ 10 ቁጥር 12 ላይ እንዲህ ይላል የመጽሐፍ ቅዱስ ቃል። ኦሪት ዘዳግም ምዕራፍ 10፣ sorry፣ ኦሪት ዘዳግም ምዕራፍ 10 ከቁጥር 12 ላይ እንዲህ ይላል፣ እስራኤል ሆይ ስማ፣ አሁንስ እግዚአብሔርን ትፈራ ዘንድ መንገድን ሁሉ ትሄድ ዘንድ አምላክ እግዚአብሔርን ትወድ ዘንድ በፍጹም ልብህ በፍጹም ነፍስ ታመልከው ዘንድ መልካም እንዲሆንልህ ዛሬ አንተ የማዝህን እግዚአብሔርን ትእዛዝና ሥርዓት ጠብቅ። በፍጹም ልብ፣ ፍጹም የሆነ ልባችን ወደ እግዚአብሔርን ሊያመልክ ይገባል። ሁልጊዜም ልባችን እግዚአብሔርን ይሻል፣ ይፈልጋል። ስለዚህ ከልባችን በንጽህና ሆነን እግዚአብሔርን ልናመልክ ልንፈልግ ይገባል ማለት ነው። መዝሙረኛው ዳዊት በመዝሙር 51 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልን፣ አቤቱ ንጹሕ ልብን ፍጠርልን፣ የቀናውን መንፈስ በውስጤ አድስ ይላል። ንጹሕ ልብ ሊኖረን ይገባል። እግዚአብሔር የሚገለጥልንም ልባችን ከተመቸ ነው። ልባችን ንጹሕ ሲሆን ይበልጥ እግዚአብሔርን እያወቅነው እየተረዳነው እግዚአብሔር ራሱን እየገለጠልን ይሄዳል ማለት ነው። ቅዱስ ማቴዎስ ጌታችን በተራራው ስብከቱ በምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሏል። ልበ ንጹሐን፣ ንጹሕ ልብ ያላቸው ሰዎች ብፁዓን ናቸው። እግዚአብሔርን የምናይበት ሰው በመስታወት ፊቱን ያያል። ንጹህ ልብ ካለን እግዚአብሔር እናየዋለን። እግዚአብሔር በንጹህ ልብ ይታያል። ስለዚህ ሁላችንም እግዚአብሔር ንጹህ ልብን ይፍጠርልን። የሰው ልጅ ተፈጥሮ ሃይማኖታዊ ፍጥረት ነው። ምክንያቱም እግዚአብሔር የሰው ልጅን እግዚአብሔር ሲፈጥር እንዲያመልከው እንዲገዛለት ነውና የተወደዳችሁ ክርስቲያኖች ሁላችንም በሃይማኖት ልኖር ይገባል። ሃይማኖት ስንል በማመንና በመታመን ውስጥ ያለ ነገር ነው ማለት ነው። ሁልጊዜም ሰው እግዚአብሔርን ሊያምነው እግዚአብሔርን ሊያመልከው ይገባል። ሰው በራሱ እግዚአብሔርን ማወቅ ግን አይችልም። እዚህ ጋር አንድ ነገር ሰው ተመራምሮ አጥንቶ፣ አንዳንድ ሰው መጽሐፍ ቅዱስን በማንበብ እግዚአብሔር የሚታወቅ ይመስለዋል። ይህ አይቻልም። ወንጌል አንድ ነው። የልባችን መለያየት ስላለ በልባችን መለያየትና በመረዳት ብዙ ሃይማኖት አለ። ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን 4 ቁጥር 5 ላይ ግን ምን ይላል? አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ። አንድ ሃይማኖት ነው ያለው፣ አንድ ብቻ። There is only one religion through the world። ወደ እግዚአብሔር መንገድ የሚያስኬድ፣ ከእግዚአብሔር ጋር ህብረት የሚያስፈጥር፣ ከእግዚአብሔር ጋር የሚያገናኝ ሃይማኖት አንድ ነው። ይህን ሃይማኖት እንዴት ነው የምናውቀው? በኦሪት ዘዳግም ምዕራፍ 32 ቁጥር 3 ላይ የቀደመውን ዘመን አስቡ፣ የብዙ ትውልድን ዓመታት አስተውሉ፣ አባትህን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቃቸው ያስታውቁህማል ይላል። ትናንትን በማወቅ፣ ትናንትን በመረዳት፣ የቀደመውን የአባቶቻችንን መንገድ በማወቅ ያቺ ሃይማኖት ማነች፣ የሰው እጅ ያልገባባት፣ የሰው ፍልስፍና ያልተራመደባት ሃይማኖት የትኛዋ ነች የሚለውን እናውቃለን። ሃይማኖት የራሱ የሆነ የአምልኮ ስርዓት፣ የዝማሬ ስርዓት፣ ትምህርት፣ ትርጓሜ፣ ብዙ መጽሐፍ ያሉበት አንድ institution ተቋም ነው። Liturgy ይለዋል። ይህንን ወደፊት እንዲሁ እናየዋለን። የራሱ የሆነ liturgy አለው። በቃ ስርዓት አለው። ጸሎቱ ስናማትብ ገና ቤተ መቅደስ ስንገባ ያለው ስርዓት ያ ሁሉ ነገር ተደምሮ ሃይማኖት ያንን ሁሉ ስርዓት ስናከናውን ለእግዚአብሔር ሰው ልጅ ሃይማኖት አለው ልንል እንችላለን። ቅዱሳን ሐዋርያት ክርስቶስን ሲያስተምሩ፣ ክርስቶስን ሲሰብኩ ሃይማኖት ነው የሰሩት። በክርስቶስ ኢየሱስ አምላክነት ላይ የተመሰረተ ሃይማኖት። በሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። ሐዋርያት ክርስቶስን በመስበክ፣ የምስራችን ወንጌል በመናገር፣ ለሃይማኖት የታዘዘ ትውልድ በመፍጠር ነው አገልግሎታቸውን ያከናወኑት። አሁንም በምዕራፍ 14 በዚሁ በሐዋርያት ሥራ ላይ ምዕራፍ ከቁጥር 21 እስከ 22 በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ ሄዱ ይላል። በሃይማኖት ጸንቶ መኖር ያስፈልጋል። እቺ ሃይማኖት በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተች ሃይማኖት ነች። በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተች ሃይማኖት ነች። አሁንም ከቁጥር 16 ምዕራፍ 16 ቁጥር 5 ላይ አብያተ ክርስቲያናት በሃይማኖት ይበረቱ ነበር ይላል። ተዋሕዶ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ በሃይማኖት የበረታች ነች። ስርዓቷን፣ ትውፊቷን፣ ባህሏን ጠብቃ የምትሄድ አብያተ ክርስቲያናት በሃይማኖት ይበረቱ ነበር አለ ቅዱስ መጽሐፍ። ይህንን በክርስቶስ ኢየሱስ ሞትና ትንሣኤ ላይ ሃይማኖትን ከመሰረቱ በኋላ ብርሃነ ዓለም ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን በምዕራፍ 16 ቁጥር 3 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ብሎ ይመክራቸዋል።
በሃይማኖት መጠንከር፣ በሃይማኖት መጎልመስ እንደሚገባ አሁንም ለቆሮንቶስ ሰዎች በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይም ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። ኦርቶዶክስ ነኝ ስንል ራሳችንን እየመረመርን ምንድን ነው የሃይማኖት መገለጫ፣ የሃይማኖት ሰው መሆኔ መገለጫው ምንድን ነው እያለን ራሳችንን ልንጠይቅ ይገባል ማለት ነው። አሁን ቅዱስ ጳውሎስ የገላትያ ክርስቲያኖችን በምዕራፍ 1 ቁጥር 23 ነገር ግን ቀድሞ እኛን ያሳድድ የነበረ ከእርሱ በፊት ያጠፋው የነበረ ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ብርሃነ ዓለም ቅዱስ ጳውሎስ ሐዋርያት ሲያስተምሩት የነበረውን ሃይማኖት ያሳድድ ነበረ። ዳሩ ግን መጨረሻ ላይ በክርስቶስ ፍቅር ተማርኮ በክርስቶስ በደማስቆ መንገድ ላይ ከተማረከ በኋላ ቀድሞ የሚያሳድደውን ሃይማኖት እጅግ አብልጦ እንዳስተማረ ይነግረናል። ስለዚህ በሃይማኖት ስንኖር ጊዜም ራሳችንን ልንመረምር ይገባል ማለት ነው። ማንም በሃይማኖት የሚኖር ሰው ስለ ሃይማኖቱ ሊጋደል፣ ስለ ሃይማኖቱ ሊበረታ፣ ስለ ሃይማኖቱ ሊያስተምር፣ ሊሰብክ ይገባል። ቅዱስ ጳውሎስ አሁንም ለፊልጵስዩስ ሰዎች በምዕራፍ 1 ቁጥር 27 ላይ ይሁን እንጂ ወጥቼ ባያችሁኝ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ እንደሚገባ ኑሩ ይላል። ስለ ሃይማኖት እየተጋደላችሁ ለክርስቶስ እንደሚገባ ኑሩ ይላል። ስለዚህ በሃይማኖታችን ሁልጊዜም ለክርስቶስ እንደሚገባ ልኖር ይገባል። ቅዱስ ጳውሎስ አሁንም ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 23 ላይ ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ ይላል፣ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔ ጳውሎስ የእርሱ አገልጋይ ነኝ ይላል። ያ ወንጌል አራቱን ወንጌላት መቀበል፣ 14ቱን የቅዱስ ጳውሎስ መልእክቶች መቀበል፣ የዮሐንስን ራእይ መቀበል፣ ይሄ ነው። ስንቀበል ሃይማኖት አለን ማለት ይቻላል። ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ብሎ ቅዱስ ጳውሎስ አሁንም እነዚህን የቆላስይስ ሰዎች ያመሰግናል ክርስቲያኖች። ስለዚህ ማንም ሰው በሃይማኖት ሊኖር ይገባል። በሃይማኖት ሲኖር ግን ሃይማኖት በመጠበቅ በመበርታት ሊሆን ይገባል። በዚህ ዘመን እንግዲህ እንደምታውቁት ሃይማኖት እንደ ሸቀጥ ይቀያየራል። ትውልዱ በራሱ ማስተዋል ሃይማኖትን ይፈጥራል። ብቻ ሸቀጥ ሆኗል ሃይማኖት ማለት ይቻላል። ብርሃነ ዓለም ቅዱስ ጳውሎስ በዚህ ላይ መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶችን የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ሃይማኖትን ይክዳሉ። በዚህ በጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 ላይ ታነቡታላችሁ። ክርስቲያኖች ዛሬ ዘመኑ ደርሷል። ሰዎች የራሳቸውን ሃይማኖት የራሳቸውን ሕይወት ሲመሰርቱ አይፈሩም። ሃይማኖት ግን ስንት ነው? አንድ ነው። አንድ ነው። ሌላው ቅዱስ ጳውሎስ እቺን ሃይማኖት መጨረሻ ላይ ለጢሞቴዎስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 7 ለመልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ አለ፣ ሃይማኖቴንም ጠብቄያለሁ። ማንም ሰው በሃይማኖት ሲኖር ሃይማኖትን መጠበቅ አለበት። በሐሰት ትምህርት፣ በሐሰት ስብከት፣ በተአምራት በማየት የሰው ልጅ ፍልስፍናን በማዳመጥ ከሃይማኖት መንገድ ልንወጣ አይገባም። ሃይማኖታችንን ጸንተን ልንጠብቅ ይገባል። ክርስቲያኖች ሃይማኖት እውነት ነው። እውነት አንድ ጊዜ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ተመሰረተ። ይሄ ሃይማኖት እንዴት ሊበዛ ቻለ? እንዴት ሃይማኖት ይህ ሁሉ እንደ አሸን ፈላ የሚለውን ወደፊት እንደ እግዚአብሔር ፍቃድ አብረን እናየዋለን። ቅዱስ ይሁዳ በምዕራፍ ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ሃይማኖት አንድ ጊዜ ነው የተሰጠው፣ አንድ ጊዜ ብቻ። ስለዚህ ይችን ሃይማኖት ልንጠብቅ ይገባል ክርስቲያኖች። ለዛሬው ይበቃናል። እንደ እግዚአብሔር ፍቃድ ወደፊት በ part 2 እንማራለን። ከወደዳችሁት ቻናሌን subscribe አድርጉ፣ like አድርጉ፣ comment አድርጉ። Subscribe ማድረጋችሁ፣ like ማድረጋችሁ፣ comment ማድረጋችሁ እኔን ያበረታታኛል። እንደ እግዚአብሔር ፍቃድ በቀላሉ ማድረግ የምችለውን ይህንን አገልግሎት አከናውናለሁ። እግዚአብሔር ይስጥልኝ። ሁላችሁንም እግዚአብሔር ይጠብቃችሁ። ባላችሁበት ሁላችሁንም ይጠብቃችሁ። እግዚአብሔር ፍቅር አይለያችሁ። አሜን።